የተፈላጊ ወንጀለኛ ፎቶ international modeling ስራ ዕድል ይዞለት መጥቷል። ነገሩ እንዲህ ነው። በሀገር አሜሪካ 2016 ዓ.ም ማካይ አላንቴ ላኪ የሚባል ግለሰብ ነበር። መኪና ሰርቆ እብስ በማለት የሚታወቅ record ያለበት ነው። ታዲያ ስድስት ጊዜ በዛ ዓመት ብቻ ለእስር ተዳርጓል። በስተመጨረሻ ግን ፎቶ ወደ ኢንተርኔት ይለቀቃል። ምክንያቱ ደግሞ ይዟት የጠፋት መኪና እጅግ ውድ ስለነበረች ፈልጉልን፣ አፋልጉልን የፖሊሶቹ ጥሪ ነበር። ግን እሱ እንዳሰበው አልነበረም። ሌላ ታሪክ ይዞበት መጥቷል። International modeling አካዳሚዎች እሱን ማሳደድ ጀመሩ። በተለይም አትላንታ የሚገኘው International Modeling Agency ለስራ ፈልገዋለሁ የመጀመሪያ ተግባሩ ነበር። በእርግጥ ብዙዎቹ እባካችሁ ተዉ፣ brand ኣችሁም ስማችሁም ይበላሻል ቢሏቸውም እነሱ ግን የለም፣ ምን ሲደረግ የዚህ ልጅ አይን color እጅግ በጣም ለየት ያለ ስለሆነ ለ modeling ኣችን ይፈለጋል፣ የፈለገውን የእስር ጊዜ ይጨርስ እንጂ ከኛ ጋር መስራቱ ግድ ነው ይላሉ። በእርግጥም እንዳሉት ሆኗል። እሱ ከእስር ከተለቀቀ በኋላ 2017 ዓ.ም የ modeling ውሉን ሰጥተውት እጅግ በጣም ታዋቂ international model ለመሆን በቅቷል። በዚህም ለረጅም ዓመታት ስራው ላይ ቆይቷል። ከ6 ዓመታት በላይም ስራው ላይ እንዳለም ይነገር ነበር። በእርግጥ ላኪ እድለኛ ያስባለው አንድ ነገር ነው። ሁለቱም የአይን ቀለሞቹ የተለያዩና እጅግ በጣም ሳቢ ስለሆኑ በዚህ ብቻ እሱ ከታዋቂ ወንጀለኛ ወደ ታዋቂ modeling agency ጎራ ብሎ እጅግ በጣም professional international model ለመሆንም በቅቷል። ይህ የአይኑ ሁኔታ heterochromia iridium የሚባል ስም ተሰጥቶታል። ታዲያ ይህ ሁኔታ አይኑ ሁለት አይነት ቀለም እንዲኖረውና እጅግ በጣም ሳቢ ሊሆንም በቅቷል። እጅግ በጣም ሌባ ተብሎ ሲፈለግ የነበረው ላኪ ታዲያ በዚህ አይኑ ብቻ የ modeling ኮንትራት ውሉን አግኝቶ international ስራውን ሲሰራ ቢቆይም በ2023 ዓመተ ምህረት የለመደ እጅ እንዲሉ አንድ ነገር አደረገ። ኒውዮርክ አካባቢ የተደረገ የወንጀል እንቅስቃሴ ነበር። ታዲያ በዚህ እንቅስቃሴ ውስጥ ተሳትፌያለሁ በሚል ራሱን ወደ ፖሊስ ጣቢያ ይዞ ይሄዳል። እነሱም ከዛ በኋላ የላኪ መዳረሻ የት እንደሆነ ማንም አላወቀም። እናም የሀገር ሰው ምናልባት መጥፎ እድሎች ሁሌም መጥፎ ናቸው ማለት አይደለም። አንዳንዴም እንጀራ አልሆነው እንደዚህ ዞሮ ሊመጡ ይችላሉ። ከመጥፎ ውስጥ ጥሩ ነገር መምዘዝም የተሻለ ነው። በእርግጥ የወንጀል ጥሩ የለውም። በእርግጥ የሌብነት መልካም የለውም። ነገር ግን አንዳንዴ ያለንን ነገር ሳናውቅ ወደ ሌብነት አሊያም ወደማይሆን ስራ መመራቱ ጥሩ መስሎ አይታየኝም። ስለሆነም እኛ የምንፈልገውን ከማሳደድ በተሻለ እኛ ጋር ያለውን ነገር አውቀን በዛ ላይ ብንሰራ ለብዙ ወንጀሎች ማንዳረግ ብዙ አለን። ለማንኛውም ይህ የሚኖር ህይወት ነው። ሰላም።